ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ።
በስደት ወደ አማራ ክልል የገቡት ወደፊትም ሊገቡ የሚችሉትን የትግራይ ተወላጆች በከፍተኛ ጥንቃቄ መከታተል ያስፈልጋል ተባለ። ትናንት በስፋት ተዘግቦ የነበረው 40 ሚሊዮን ሊትር ዘይት ሊገዛ ነው የተባለው በስህተት እንደሆነ የገንዘብ ሚኒስትሩ አስታውቀዋል። ናዝራዊት አበራ በቻይና ሀገር ያለአግባብ ከእጽ ዝውውር ጋር በተያያዘ እንድትከሰስና እንድትታሰር ያደረገቻት ጓደኛዋ ስምረት ካሳይ አንተሁብ ላይ የቅጣት ውሳኔ ተላልፎባታል። ዓለም አቀፍ የነዳጅ ዋጋ በዚሁ ከቀጠለ ኢትዮጵያ ለነዳጅ ግዢ 6 ቢሊዮን ዶላር ያስፈልጋታል ሲሉ አቶ ታደሰ ኃይለማርያም ተናገሩ። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ።
ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን።
በስደት ወደ አማራ ክልል የገቡት ወደፊትም ሊገቡ የሚችሉትን የትግራይ ተወላጆች በከፍተኛ ጥንቃቄ መከታተል ያስፈልጋል። የትግራይ ተወላጆች ወደ አማራ ክልል የተሰደው በሚገቡበት ሰዓት ያለ ህወሓት ፍቃድም አይሆንም። ወያኔ ወደ አማራ ክልል በስደት እንዲገቡ በፈቀደላቸው ሰዎች በኩል የህዝቡን ስሜት ለመለካት ለኢትዮጵያ ህዝብና ለዓለም አቀፍ ማህበረሰብ በትግራይ ውስጥ ከፍተኛ ረሃብ እንደተከሰተ በማስመሰል የኢትዮጵያን በተለይም የአማራን ህዝብ ልብ ለማራራትና የወያኔን ጠላትነት ለማደብዘዝ ከተቻለም በስደተኛው በኩል በማዘናጋት ወይም የመረጃና ሌሎች ጥቃቶችን ለመፈጸም በማለም አይንቀሳቀስም ብሎ ማሰብ ሞኝነት ነው ሲሉ በአፋርና በአማራ ክልል በጦርነቱ ምክንያት እየታየ እንዳለው አይነተኛ ከፍተኛ ችግር ባይሆንም በትግራይ ክልል ችግር ስለመኖሩ የሚያጠራጥር አይደለም። በአማራና በአፋር ክልል ከሰኔ ጀምሮ ጦርነት መካሄዱ እንደ ትግራይ ክልል ገበሬዎች የማረስና የማምረት እድል ስላልተፈጠረ፣ ከዛም ባሻገር በህወሓት ሀብትና ንብረት መዘረፍና መውደም እንዲሁም በዓለም አቀፋዊ ማህበረሰብና በመንግስት በኩል የተሰጠውን ትኩረትና ድጋፍ እዚህ ግባ በሚል ባለመሆኑ ችግሩን ከትግራይ ክልል የከፋ እንጂ ያነሰ አያደርገውም። ይህ በሆነበት ሁኔታ ደግሞ በህወሓት ፍቃድ የትግራይ ስደተኞች ወደ አማራ ክልል ሲጨመሩ ችግሩን ዘርፉን ብዙና ውስብስብ ሊያደርገው ይችላል። ከወዲሁ ከፍተኛ ጥንቃቄ ማድረግ የሚያስፈልገውም ይመስለኛል። ወያኔ የማይቀረውን የመጨረሻውን ጦርነት በሱዳን ውስጥ በግብጽና በሱዳን ድጋፍ እየሰለጠነ ከሚገኙ የትግራይ ተወላጆች በነፃ አውጪ ስም ከሚንቀሳቀሱ የጥፋት ኃይሎች ጋር በመቀናጀት ጥቃት ለመፈጸም በከፍተኛ ዝግጅት ላይ እንደሆነ መረጃዎቹ ይጠቁማሉ። ትናንት በስፋት ተዘግቦ የነበረው 40 ሚሊዮን ሊትር ዘይት ሊገዛ ነው የተባለው በስህተት እንደሆነ የገንዘብ ሚኒስትሩ አስታወቁ። የንግድና ቀጠናዊ ትስስር ሚኒስትር ከአዲስ አበባና ከኦሮሚያ ንግድ ቢሮዎች ጋር በመሆን ሰኞ ዕለት በተሰጠው መግለጫ 40 ሚሊዮን ሊትር ዘይት የምግብ ዘይት በቅርቡ ወደ አገር ውስጥ እንደሚገባ ማስታወቃቸው ይታወሳል። የገንዘብ ሚኒስትሩ ግን የ40 ሚሊዮን ሊትር ዘይት ግዢ ስምምነት አለመፈጸሙን አስታውቀው ጉዳዩ በጅምር ላይ ያለና ጥናት እየተካሄደበት መሆኑንም ገልጸዋል። ናዝራዊት አበራ በቻይና ሀገር ያለ አግባብ ከእጽ ዝውውር ጋር በተያያዘ እንድትከሰስና እንድትታሰር ያደረገቻት ጓደኛዋ ስምረት ካሳሁን አንተሁብ ላይ የቅጣት ውሳኔ አስተላልፏል። ውሳኔውን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት የካቲት 25 ቀን 2014 ዓ.ም በዋለው ችሎት ነው። ስምረት በ15 ዓመት እስራትና በ100 ሺህ ብር የገንዘብ ቅጣት እንድትቀጣ ነው የተወሰነባት። ስምረት ካሳይ በአሁኑ ሰዓት ተሰውራ እንደምትገኝ የተገለጸ ሲሆን ፍርድ ቤቱ የኢሚግሬሽን የዜግነት ወሳኝ ኩነት ኤጀንሲ ወደ ውጭ ሀገር ስትመጣ ወይም ሀገር ውስጥ ስትገባ ተከታትሎ በመድረስ ለፌዴራሉ ፖሊስ አሳልፎ እንዲሰጥና የፌዴራል ፖሊስ ተከሳሹን አፈላልጎ ለማረሚያ ቤት እንዲያስረክብ ትዕዛዝ ሰጥተዋል። የፍትህ ሚኒስቴር ተከሳሽ ስምረት ያለችበትን የሚያውቅ ማንኛውም ሰው ከፍትህ ጎን በመቆም ለፌዴራል ፖሊስ ጥቆማ እንዲያደርግ አሳስበዋል። በናዝራዊ ላይ የሆነው ምንድነው ሲባል ጓደኛዋ ስምረት ህዳር ወር ውስጥ 2011 ዓ.ም ወደ ሀገር ያስገባችውን አምስት በሻምፖ ዕቃ የታሸገ ኮኬን እጽ ለናዝራዊት ወደ ቻይና አብረን እንሂድ ብላ በማግባባት ቪዛና የአየር ትኬት ካስጨረሰች በኋላ ታህሳስ 11 2011 ዓ.ም ለናዝራዊት አበራ የ human hair ማጠቢያ ነው ቻይና ውሰጅልኝ ብላ ከላከቻት በኋላ እሷ የአባቷን ሞት ምክንያት በማድረግ ትቀራለች።
ናዝራዊት ቻይና ደርሶ አውሮፕላን ማረፊያ በተደረገበት ፍተሻ የያዙት አምስት ሻምፖ መሰል 5 ኪሎ ግራም የሚመዝን የኮኬን እጽ መሆኑ ተደርሶበት ለእስር ተዳርጋለች። በዚህ ነው ስምረት ክስ ተመስርቶባት ጥፋተኛ ሆኖ በመገኘቷ በ15 ዓመት ጽኑ እስራትና 100 ሺህ ብር ገንዘብ ቅጣት እንድትቀጣ ተወስኗል። የዓለም አቀፍ የነዳጅ ዋጋ በዚሁ ከቀጠለ ኢትዮጵያ ለነዳጅ ግዢ 6 ቢሊዮን ዶላር ያስፈልጋታል ሲሉ አቶ ታደሰ ኃይለ ማርያም ተናገሩ። በሩሲያና ዩክሬን መካከል በተቀሰቀሰው ጦርነት ሳቢያ በየዕለቱ እያሻቀበ የመጣው የዓለም አቀፍ የነዳጅ ዋጋ በዚሁ ከቀጠለ የኢትዮጵያ ነዳጅ ግዢ ወጪ በእጥፍ መጨመሩን 6 ቢሊዮን ዶላር እንደሚያስፈልግ ተገለጸ። የኢትዮጵያ መንግስት እስካሁን ዓመታዊ የነዳጅ ወጪውን ለመሸፈን በዓመት 3 ቢሊዮን ዶላር ወጪ በማድረግ 4 ሚሊዮን ሜትሪክ ቶን የተለያዩ ነዳጆች ውጤት ያስገባል። በባልካን ሀገራት የፈነዳው አስፈሪ ጦርነትን ተከትሎ በዓለም አቀፍ የነዳጅ ገበያ የአንድ በርሜል ድፍድፍ ነዳጅ ዋጋ 140 ዶላር ደርሷል። በቀን 10 ሚሊዮን በርሜል ነዳጅ ለዓለም ገበያ የምታቀርበው ሩሲያ ከሳውዲ አረቢያ ቀጥሎ ከዓለም ሁለተኛዋ ከፍተኛ ነዳጅ አምራች ሀገር ናት። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም የድፍድፍ ነዳጅ ዋጋ በበርሜል 140 ዶላር የደረሰ ሲሆን ኢትዮጵያንም የምታስገባው የተጣራ የነዳጅ ውጤት ዋጋ ከዚህ የሚበልጥ በመሆኑ የነዳጅ ዋጋ ንረት በዚህ ከቀጠለ ዓመታዊ የነዳጅ ፍጆታችን ለመሸፈን 6 ቢሊዮን ዶላር ሊያስፈልግ ይችላል ብለዋል። ይህም የሀገሪቱ ኢኮኖሚ ሊሸከመው የሚችል ባለመሆኑ ከወዲሁ ነዳጁን በቁጠባና በኃላፊነት መንፈስ ጥቅም ላይ ማዋል እንደሚገባም አስገንዝበዋል። አቶ ታደሰ በህገ ወጥ የነዳጅ ዝውውር ላይ ክትትልና ህጋዊ እርምጃ መውሰድ እንደሚያስፈልግም ተናግረዋል። የሀገሪቱ አጠቃላይ የወጪ ንግድ ገቢ 3.6 ቢሊዮን ዶላር እንደሆነም ይታወቃል። በደላንታ ወረዳ በደረሰ እሳት አደጋ 52 ቤቶች፣ አንድ መስጊድ ሙሉ ለሙሉ ወድሟል። በደላንታ ወረዳ 16 ቀበሌ ሰንሰለት ቆላ ልዩ ቦታ የሸምበቆ ጎጥ ተብሎ በሚጠራው ቦታ ትናንት የካቲት 29 ቀን 2014 ዓ.ም ከቀኑ 5 ሰዓት ተኩል ላይ በጥንቃቄ ጉድለት በተነሳ የእሳት ቃጠሎ 52 ቤቶችና አንድ መስጊድ ሙሉ ለሙሉ መውደሙ ተገለጸ። በመሆኑም አሁን ላይ እኒህ ጉዳት የደረሰባቸው ህብረተሰብ የዕለት ምግብና ልብስ የሌላቸው በመሆኑ ሁላችሁም ካለን በማካፈል እንደርስላቸው ይገባል ሲል የወረዳው መንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ጠቁሟል። በዋግኽምራ ብሔረሰብ አስተዳደር ያሉ ተፈናቃዮች የከፋ ችግር ላይ መውደቃቸው ተነገረ። በዋግኽምራ ብሔረሰብ አስተዳደር ይፋ ባደረገው መረጃ መሰረት ዋግ ከችግር ቆፈን ላይ ወድቃለች፣ የመከራ ቃፊር እያነጣ ነው፣ የሚደርስላት ትሻለች ብለዋል። አሁን ላይ በአበርገሌ፣ በግብጃ፣ በዝቋላ፣ በሰቆጣ ዙሪያ፣ ዛታ፣ ወፍላና ኮረም በጦርነት ምክንያት በየቀኑ 2000 ሰው በላይ የተፈናቀሉ ወላህ ሜዳ ላይ ሰፍረዋል። እንዲሁም በሰቆጣ ከተማ ከተለያዩ ቦታዎች የሰፈረው 52,000 በላይ ህዝብ መሆኑም ተገልጿል። ቤት ንብረቱን ጥሎ በመጠለያ የሚኖሩ ማህበረሰብ የማይቻል ችግር ተሸክመዋል ተብሏል። አዛውንቱ፣ እናቶች፣ ህጻናቶች በአስቸጋሪ ሁኔታ ላይ የሚገኙ ሲሆኑ ከእንቅርት ላይ ጆሮ ደግፍ ሆኖባቸው ራባቸውን እንዳይችሉ በበሽታ ተቆራምደዋል ተብለዋል። አዛውንቶች፣ ጧሪ የሌላቸው ሽማግሌዎች በሽታና እርጅናና እንዲሁም ረሃብ እየተፈራረቀባቸው ሞታቸውን እየናፈቁ ነው። ዋግ ላይ መቋጫ የሌለው ችግር፣ እፎይታ የሌለው መከራ እየተፈራረቀ ነው ያለው አስተዳደሩ የሰው ልጅ እንደዘነበ ሜዳ ላይ ወድቋል፣ በዋግ ህዝብ ላይም የመከራ ጅራፍ አልለይ ብሏል ሲልም አስታውቀዋል። በዋግ ያሉ ተፈናቃዮች በየጊዜው የሚመጡ የነፍስ ማቆሚያ እርዳታ ለጥቂት ጊዜ እንዲቆይ ሆኗል እንጂ ችግራችን በመሰረታዊነት ሊቀርፍልን አይችልም ያሉ ሲሆን በዋናነት ችግሩን የሚቀረፈው አካባቢያቸው ነፃ ሆኖ ወደ ቀያቸው ሲመለሱ መሆኑንም ገልጸዋል። መንግስት ለአካባቢው ትኩረት ሰጥቶ በማህበረሰቡ ሊታደግ ይገባል ሲሉ ጥሪ ማቅረባቸውን ከዋግኽምራ ኮሚኒኬሽን ያገኘነው መረጃ ያሳያል። ዩክሬን ኃይሏን ከተባበሩት መንግስታት ድርጅት ተልዕኳቸው ልትወጣ መሆኑ ተገለጸ። ዩክሬን ከሩሲያ ጋር እያደረገችው ላለው ውጊያ አቋሟን ለማጠናከር በአፍሪካና በአውሮፓ በተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ ላይ የሚገኙ ወታደሮቿን ትጥቋንና ሄሊኮፕተሮቿን ልታስወጣ ነው ሲል ሮይተርስ ዘግቧል። ዩክሬን መገናኛ ብዙሃን እንዳስታወቀው ፕሬዝደንቱ ቭላዲሚር ዘለንስኪ በተባበሩት መንግስታት የሰላም ማስከበር ተልዕኮ ላይ ያሉ የዩክሬን ወታደሮችና መኮንኖች ወደ አገራቸው በመመለስ ከሩሲያ ጋር የገጠሙትን ጦርነት እንዲቀላቀሉ ትዕዛዝ ሰጥተዋል ብለዋል።
ትልቁ የዩክሬን ወታደራዊ ኃይል በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ሞኑስኮ ውስጥ እያገለገሉ ሲሆን ሌሎች የዩክሬንን በማሊ፣ በደቡብ ሱዳን፣ ሱዳን፣ ቆጵሮስና ኮሶቮ የተባበሩት መንግስታት ድርጅት ተልዕኳቸውን ለመወጣት በተለያዩ ኃላፊነቶች ላይ ይገኛሉ። ይሁን እንጂ የዩክሬን መንግስት ባቀረበው ጥሪ መሰረት ወታደሮቹ ትጥቃቸውንና ሄሊኮፕተራቸውን ይዘው ወደ ዩክሬን ሊመለሱ መሆኑን ሮይተርስ ዘግቧል። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ የጥምረቱ ሀገራት ለዩክሬን የጦር መሳሪያ ድጋፍ የሚያቀርቡበትን መስመር ላይ ሩሲያ ጥቃት እንዳትፈጽም አጥብቀው አስጠንቅቀዋል። ሩሲያ ለዩክሬን የጦር መሳሪያዎች ድጋፍ በሚቀርብበት መስመር ላይ ጥቃት ከሰነዘረች ጦርነቱ በአደገኛ ሁኔታ እንደሚባባስ አስገንዝበዋል። ስቶልተንበርግ ይህን ማስጠንቀቂያ የሰጡት እሳቸው፣ የካናዳ ጠቅላይ ሚኒስትር ጀስተን ትሩዶ፣ የስፔንና የላትቪያ መሪዎች ከላትቪያ ዋና ከተማ ሪጋ ወጣ ብሎ በሚገኝ አዳዚ የኔቶ የጦር ሰፋሪ ጉብኝት ካደረጉ በኋላ በሲቢኤስ በሰጡት ቃለ ምልልስ ነው። ጄንስ ስቶልተንበርግም የጥምረት ሀገሪቱ ዩክሬን ራሷን እንድትከላከል እየረዱ መሆኑንም ጠቁመዋል። ሩሲያ ወራሪ ነች፣ የዩክሬን ደግሞ ራሷን እየተከላከለች ነው ያሉት ዋና ጸሐፊው በየትኛውም የኔቶ ሀገር የኔቶ ግዛት ላይ ምንም አይነት ጥቃት ቢፈጸም አንቀጽ 5 ወደ ተግባር ይገባል ብለዋል። ይህ አንቀጽ 5 በኔቶ የመመስረቻ ውል ውስጥ ራስን የመከላከል አንቀጽ ሲሆን በአንድ አባል ሀገር ላይ የሚፈጸሙ ጥቃቶች በ30ውም አባል ሀገራት ላይ የተፈጸመ ጥቃት ተደርጎ ነው የሚወሰደው። ሩሲያ ከቀናት በፊት ለዩክሬን ወታደራዊ ድጋፍ የሚያደርጉ የምዕራባውያን ሀገራት ከድርጊታቸው እንዲታቀቡ አስጠንቅቃ ይህን ማድረግ ካልቻሉ ግን ዓለም አቀፋዊ ውድመት ይከሰታል ስትል ዝታ ነበር።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።